ተመልሰናል አድማጮቻችን፣ አራዳ ኤፍኤም 95.1 ላይ ነው የምትገኙት። ፕሮግራሙ ፉትቦል ካፌ ነው። የቼልሲን ጉዳይ እንመልከት። ቼልሲ ከአስቶን ቪላ ጋር ነው ጨዋታውን የሚያደርገው። እጅግ ከባድ ጨዋታ ይሆናል ተብሎ ይጠበቃል። በሁለቱም ክለቦች መካከል ወጥ የሆነ አቋም አይደለም የሚገኘው። ቼልሲ ደግሞ በቅርብ ጨዋታዎች ላይ እየተሸነፈ ከ top four ውጪ እየሆነ ነው የሚገኘው። አሁን የሲቲ ማሸነፍ ደግሞ የበለጠ ለቼልሲም እንደዚሁ ራስ ምታት ይሆናል፣ በተለይ top four ገብቶ ለማጠናቀቅ። ግን ከቅርብ ጊዜያቶች በፊት የዋንጫ ፉክክር ውስጥ የሚገኙ ነበር። በእርግጥ ኤንዞ ማሬስካ ሁል ጊዜ ይህንን በአስተያየቶቻቸው ይቃወሙ ነበረ። የእውነት ሁሉም ነገር እንዳፋቸው እየሆነ ይመስላል። ደግሞ ከ top four ውጭም እየሆኑ ነው ያሉት። ይህንን ጉዳይ እንመልከተው።
ያለፉት 9 ጨዋታዎች በጣም መጥፎ ውጤቶች ለቼልሲ የተመዘገቡበት ነው። አሰልጣኙም የፕሪሚየር ሊግ ሻምፒዮን እንሆናለን አላለም። በእርግጥ ግን የፕሪሚየር ሊግ ዋንጫን ለማንሳት ከሊቨርፑል ጋር የሚፎካከር ሁነኛ ቡድን ይመስል ነበር ቼልሲ ለሳምንታት። የመጀመሪያዎቹ 16 ጨዋታዎች 34 ነጥብ ነበር የሰበሰበው። ግን እኔ ከዛ በላይ ቼልሲን ማየት ደስ ይለኝ ነበር። ያኔም አስታውሳለሁ ምሳ ስናወራ ትዝ ይልሻል፣ እንደ ለማየት በጣም ደስ የሚለው የፕሪሚየር ሊግ ቡድን ነው ቼልሲ የሚጫወትበት መንገድ። አሁን በየክለቡ በየቡድኖች ውስጥ ያሉ ተጫዋቾች አሉ፣ technical ተጫዋቾች fantasistas የሚሏቸው። ቼልሲ ውስጥ ፓልመር፣ ሳንቾ፣ ኔቶ፣ ማዱዌኬ አይነት ተጫዋቾችን ማለቴ ነው። ወይም በሌሎችም ክለቦች ያሉ አይነት ተጫዋቾች እና ከሌሎች ክለቦች ከአርሰናልም ከሲቲም በተለየ ሁኔታ system ና systematization የተለያየ ነው ይባላል። System system ነው፣ ቡድኖች የሚጠቀሙበት system ማለት ነው። Systematization ማለት ደግሞ የሆነ በ system የማሰር ነገርን የሚያሳይ ነው እና ብዙ systematized ቡድን አልነበረም፣ የታሰረ ቡድን አልነበረም። ለዚህ ነው በጣም excite ያደረገን የነበረው ቼልሲ። ፓልመር ብቻ ሳይሆን ሌሎቹም ማለት ነው። ሌሎቹም የቼልሲ ተጫዋቾች ምንድነው ይሄ ለ improvisation የመፍጠር ነጻነት ያላቸው ተጫዋቾች ስለነበሩ ቼልሲን ማየት በእነዚያ ሰሞኖች ውጤቱ ምንም ይሁን ምን ለእኔ የማንም ቡድን ውጤት ብዙም ጉዳይ ስላልሆነ በተለይ ለመዝናናት ከሆነ ቼልሲን በጣም ማየት እወድ ነበር። ያኔ ተናግሬያለሁ። ፓልመር ከኔ favorite ተጫዋቾች መካከል አንዱ ነው። አሁንም እሱ እንደው የተለየ ምትሀት የሚፈጥር ተጫዋች ይሁን እንጂ ያ የ system እስራት አልነበረበትም። የ system እስራት አልነበረበትም። የሆነ ቦታ የሚደርስ ቡድን ይመስላል። አሁንም ስብስቡን የተጫዋቾቹን እድሜ ምናምን ስናይ ግን ያለፉት ጥቂት ጨዋታዎች በተለያዩ ምክንያቶች ድንገት ኦ ሳናስበው ለዋንጫ ሊፎካከር ነው ይሄ ቡድን ከማለት ተነስተን አሁን በአስቶን ቪላ የሚሸነፍ ከሆነ ደግሞ already ባለፈው በብራይተን ከተሸነፈ በኋላ የቻምፒየንስ ሊግ ቦታውን አጥቷል። ከ1 እስከ 4 ያለው ስፍራ ውስጥ ሊቨርፑል፣ አርሰናል፣ ፎረስት፣ ሲቲ ነው ያሉት። አሁን አምስተኛ ሳይቀር ቦርንመዝ ነው። ስለዚህ እስከ አምስት ተሳታፊዎች እንኳ ቢኖሩት በሚቀጥለው የውድድር ዘመን ፕሪምየር ሊግ፣ እንደ የእንግሊዝ ፕሪምየር ሊግ የሚቀጥሉት አምስት ክለቦች የማሳተፍ እድል በጣም ሰፊ ይመስላል። ጣሊያኖቹ ያው እንደምታውቂው ሶስቱም ከቻምፒየንስ ሊግ በጊዜ ወጥተዋል። ስለዚህ የእንግሊዝ ኮታ ከፍ ሊል ይችላል ካለፈው የውድድር ዘመን። ግን እስከ አምስትም ስለመጨረሱ ጥያቄ ምልክት ውስጥ የሚያስገባ አይነት ሰሞንኛ ውጤት ነው ያለው። ካለፉት ዘጠኝ ጨዋታዎች ሁለት ጨዋታ ብቻ ነው ያሸነፈው። ሁለቱንም በቋፍ ነው ሊያውም ወልቭስን እና ዌስትሃምን። በሁለቱም ጨዋታዎች የ performance ጥያቄ ሊነሳበት የሚችል አይነት ነው እና አንደኛው ችግር አሰልጣኙን እናነሳለን፣ ግን አንደኛው ችግር ጉዳት ይመስላል። ጉዳት የሌለበት ክለብ የለም እንደምታውቂው። ማንቸስተር ዩናይትድ ባለፈው ሳምንት ብቻ በአንድ ጊዜ አማካይ የሚባል ነገር አጣ እኮ። በአንድ ጊዜ ከቶተንሃም ጨዋታ አስቀድሞ ሜኑ፣ ውጋርቴ፣ ኮሊየር፣ ኤሪክሰን አራት አማካዮች በአንድ department የሚጫወቱ ተጫዋቾች የዩናይትድ የአማካይ ክፍል ተራቆተ። ግን ከዛ በተጨማሪ ደግሞ የዚህ season የዩናይትድ ምርጡ ተጫዋች አማድ የለም እስከ ውድድር ዘመኑ መጨረሻ ድረስ። እዚሁ ላይ ማውንት አስቀድሞ ተጎድቷል። የማውንት ሁለተኛ season ነው በጉዳት። አርሰናል ብዙ ጉዳቶች አሉበት። የውድድር ዘመኑ ከተጀመረበት ጊዜ ጀምሮ ምንም ያልተጎዱ ምናልባት ሳሊባ ሳይሆን አይቀርም። ሳሊባ የሆነ ጨዋታ አልፎታል። ምንም ያልተጎዳ ተጫዋች የለውም። እያንዳንዱ ተጫዋች የሆነ ጊዜ ጉዳት አግኝቶታል። አሁን ደግሞ ከአንድ department ሳካ፣ ማርቲኔሊ፣ ጄሱስ፣ ሀቨርትዝ በአንድ ጊዜ የአርሰናልን ዋና የማጥቃት ተጫዋቾች አጥቷል። ሲቲ ተከላካዮቹ በሙሉ በውድድር ዘመኑ ሲጎዱበት ቆይተዋል። ትልቁ ተጽዕኖ ፈጣሪ ተጫዋች ሮድሪ የወቅቱ የባሎንዶር አሸናፊ የለም። ስለዚህ ጉዳት ቶተንሃም ያው የታወቀ ነው። የቶተንሃም የጉዳት ጉዳይ በሙሉ የዋና ቡድን ተጫዋቾቹን በአንድ የ match day squad 14 ተጫዋቾች ምናምን ያጡበት ጊዜ ሁሉ ነበር።
ጉዳት በተለየ ሁኔታ በዝቷል በዚህ ውድድር ዘመን። ቼልሲ ከዚህ አንጻር የጉዳቱ መጠን ብዙ ላይሆን ይችላል። አሁን አሁን እየበዛ ነው። ጃክሰን የለም፣ ኖኒ ማዱዌኬ ተጎድቷል። እሱም በትንሹ አንድ ወር ከሜዳ ሊርቅ ይችላል እየተባለ ነው። እንደዚህ ሌሎች ተጫዋቾች ቴሌግራፍ ላይ እንኳን ማትሎ የተፈራውን ያህል አይደለም ጉዳቱ፣ ግን ቢያንስ ሶስት አራት ጨዋታዎችን አይጫወት፣ እስከ አርሰናል ጨዋታ ድረስ ላይመለስ ይችላል አለ። ለእኔ ከአስፈላጊነታቸው አንጻር ነው የቼልሲን ተጫዋቾች ጉዳት ግን የማየው። የቡድኑ ዋና ዋና ተጫዋቾች ተደርገው አልተጠቀሱም ይሆናል መጀመሪያ አካባቢ፣ ግን የቼልሲ ተጫዋቾች ቅድም ያልኩት አይነት የላቀ በ improvisation የተሞላ ቴክኒካዊ እግር ኳስ እንድናይ የተረጋጋ መሰረት ነበሩ እና ሮሚዮ ላቪያ እና ዌስሊ ፎፋና እነዚህ ሁለት ተጫዋቾች በጣም አስፈላጊ ነበሩ። የቼልሲ መንሸራተትን ካየሽ ከእነዚህ ሁለት ተጫዋቾች መጎዳት ጋር የተገናኘ ነው። ሮሜዮ ላቪያ ያው ከሊቨርፑል ጋር እንዴት ተፎካክረው እንዳመጡት እናውቃለን። ሲቲ መልሶ ማስፈረም ይችል ነበር። መልሶ ለማስፈረም የሚያጤን ነበር። መልሶ ማስፈረምም ይጠቀም ነበር። ከሮድሪ መጎዳት በኋላ እዛ ቦታ ላይ ትልቅ ክፍተት ስለነበር አርሰናል፣ ማንቸስተር ዩናይትድ፣ ሌሎችም ክለቦች ሁሉ ለማስፈረም ጥረት አድርገው ነበር። ሳይሆንላቸው ቀረ። ቼልሲ ወሰደው፣ አሸነፈ ጨረታውን። ግን ሁለቱም season ኦች በጉዳት የተቸገረባቸው የውድድር ዘመናት ናቸው። የዚህን አመት የቼልሲን ምርጥ performance ኦች ብታይ ላቪያ የነበረባቸው ናቸው። ላቪያ ከካይሴዶ ጋር የተጣመረባቸው ናቸው። በዚህ የውድድር ዘመን ግን ጥቂት ጨዋታዎች ብቻ ነው ያደረገው እና ሌላ የላቪያ አይነት characteristics ያለው ተጫዋች ደግሞ squad ውስጥ የለም። ስለዚህ ኤንዞ ወደ ኋላ ተመልሶ ከካይሴዶ ጋር ይጫወታል ወይ ቡድኑ ኳስ በሚቆጣጠርበት ጊዜ ከመስመር ተከላካዮቹ አንደኛው invert ያደርግና ከካይሴዶ ጋር የጨዋታ መሀል 6 ቁጥር ይሆናል፣ ጉስቶ ወይም ኩኩሬያ። እጦቱ ቀላል አይደለም። ለምሳሌ የመጀመሪያው ጨዋታ ላይ፣ የመጀመሪያው ካስቶን ቪላ ጋር የተደረገው ጨዋታ ማለት ነው። ካስቶን ቪላ ጋር ስለሆነ የሚጫወቱት ከቼልሲ የዚህ season ምርጥ ጨዋታዎች መካከል አንደኛው ቪላን 3-0 ያሸነፉበት ጨዋታ ነው። እዛ ጨዋታ ላይ ሁለቱም ልጆች ነበሩ፣ ካይሴዶ እና ፎፋና ነበሩ። ሁለቱም አንድ ላይ አንድ ቦታ እያየው ነበረ። የዛ ጨዋታ ላይ የሌቫይ ኮልዊል የመሀል ተከላካዩ heat map በጨዋታ ላይ ወይም touch map ልበለው፣ heat map ወይ touch map ሁለቱም ያስኬዳል። የመሀል ተከላካዮች የሚኖራቸው አይነት heat map አይደለም የነበረው። ብዙ ጊዜ ወደፊት ይሄድ ነበር። ወደፊት እየተጠጋ ተጨማሪ አማካይ ይሆን ነበር። በዛ ጨዋታ ብቻ በአስቶን ቪላ የሜዳ አጋማሽ 12 pass ኦች አድርጓል። ለምን እንደዚህ አይነት risk እንዲወስድ stable foundation ነበረው። ላቪያ ነበር። በጣም ጥሩ የመከላከል ጥቅም የሚሰጥ ተጫዋች ነው። ፎፋና ነበር። ፎፋና ሊያውም የማያሳምን ከአሁን አሁን ተሳሳተ እያልሽ የምትፈሪው አይነት ተጫዋችም እኮ ነው። ግን ምንም ጥያቄ የለውም ቼልሲ አሁን ካሉት አማራጮች ሁሉ የተሻለው ተጫዋች ነበር። የሁለቱ ተጫዋቾች አለመኖር ልክ ሌሎቹን ቡድኖች በጉዳት ብዙ ነገር እንዳጡት ማለት ነው። ለቼልሲ ብቻ የሚሰራ አይደለም፣ ግን ቀላል ችግር አይደለም የፈጠረው። አሁን ደግሞ ተጨምረዋል። ጃክሰንም ለአንድ ወር የለም፣ ሌላ አጥቂ የላቸውም። ደግሞ የጃክሰን ማርክ ጊዩ ሳይቀር የለም እኮ፣ ገና 18 ዓመት ልጅም ቢሆን ግን ቡድን ውስጥ ያለ ብቸኛው እውነተኛ ንጹህ 9 ቁጥር እሱ ነው። ንኩንኩን አሰልጣኙም nine ነው ብሎ ስለማያስብ በቀደም የመጀመሪያ አጋማሽ ላይ ቀኝ ላይ ነበር ያጫወተው። እንዲሁም ሁለት ሀሰተኛ 9 ቁጥሮችን በአብዛኛው ፓልመርና ኤንዞ ፈርናንዴዝን ነበር ለመጠቀም የሞከረው። ስለዚህ በሁለቱም የሜዳው ክፍል ላይ ቼልሲ ጉዳቶች አሉበት። ግን አንድ እንደው ፍልስፍናን በተመለከተ ካነሳን ባለፈውም አንድ ፕሮግራም ላይ አንስቼዋለሁ። ቡድኑ እያሸነፈ በነበረበት ጊዜ፣ የ top four ብቻ ሳይሆን የፕሪምየር ሊግ ተስፋ ያለው ይመስል በነበረበት ጊዜ ኤንዞ ማሬስካ የጓርዲዮላ ተማሪ ነው እና እግር ኳስን በቼዝ አይን የሚያይ ነው። Control ማድረግ የሚፈልግ ነው። እያንዳንዱን የጨዋታ variable control ማድረግ የሚፈልግ አሰልጣኝ ነው። Control freak ነው እና እያሸነፉም የሽግግር የሳጥን ሳጥን መልክ ስለነበረው ጨዋታው ልክ እንዴት ልበልሽ አርሰናል 2022/23 የውድድር ዘመን ላይ እንደነበረው አይነት ብዙ ጎል የሚያስቆጥር፣ ብዙ የጎል እድሎች የሚፈጥር፣ ለማየት ደስ የሚል ብዙ ሽግግሮች አሉት ቡድን የነበረው እንደዛ አይነት ቡድን ነበር የመጀመሪያዎቹ 16 ጨዋታዎች ገደማ። ይሄኛው ያለፉት ዘጠኝ ጨዋታዎች ላይ ያለው የውጤትም የ style ም ለውጥ እስኪመጣ ድረስ።
እና በተደጋጋሚ እየወጣ ጨዋታውን በምንፈልገው መጠን አልተቆጣጠርንም ይላል። እያሸነፉም ልክ ነው። ገና እየተሰራ ያለ ቡድን አልነበር እና በምንፈልገው መጠን ጨዋታውን የተቆጣጠርን አይደለም፣ control ያስፈልገዋል፣ የበለጠ ኳስ መያዝ አለብን ከዚህ በላይ ምናምን ይላል። አሁን እሱ የሚፈልገው አይነት possession እንደሆነ አላቅም፣ ግን ቼልሲ ያለፉት ጨዋታዎችን possession ብታይ በጣም ከፍ ብሏል። አሁን በቀደም ከብራይተን ጋር የተደረገውን ጨዋታ ብታይ 30% ነው የብራይተን የኳስ ቁጥጥር መጠን የነበረው። ከነዚህ ዘጠኝ ያለፉት ጨዋታዎች መካከል ሌሎች ተጨማሪ ሶስት ጨዋታዎች ልጥቀስልሽ የበለጠ ኳስ የያዙባቸው። ከኤፕስዊች ጋር 24% ነበር። ከኤቨርተን ጋር 25% ነበር። ከክሪስታል ፓላስ ጋር 39% ነበር። እነዚህ ሁሉ ጨዋታዎች ላይ ከ60% በላይ ኳስ ይዟል። አንዳንዶቹ ላይ ከ70% በላይ ኳስ ይዟል። አሁን ከጠቀስኳቸው አራት ጨዋታዎች በሶስቱ ቼልሲ ከ70% በላይ የኳስ ቁጥጥር አስመዝግቧል። ከኤፕስዊች ጋር 76%፣ ከኤቨርተን ጋር 75%፣ ከብራይተን ጋር 70%። ብዙ ኳስ መያዝ ግን በአሰልጣኙ ምርጫ ይሁን ቼልሲ አሁን እንዳለፉት ሁለት ሶስት የውድድር ዘመናት አይደለም፣ እንደገና ኃይል መሆን ጀምሯል ብለው ስላመኑ የባላጋራ ቡድን አሰልጣኞች ኳሱን ለቼልሲ መተው ስለመረጡ ይሁን፣ ማሬስካ መጀመሪያ አካባቢ ደጋግሞ የበለጠ ኳስ መያዝ አለብን፣ የበለጠ ኳስ መያዝ አለብን የሚለው ሀሳቡ ሰሚ እያገኘ ስለሆነ ይሁን ቼልሲ የበለጠ ኳስ ይዛል፣ ግን ያነሰ አደገኛ ነው። እንደ ድሮ በ turnover ብዙ አይጠቀም። ለምሳሌ በሽግግሮች ብዙ risk ስለማይወስድ፣ ብዙ improvisation ስለሌለው የአንዳንዶቹ የሙከራዎቹ አይነት በተለይ ከመልሶ ማጥቃት በኋላ የሙከራዎቹ መጠን እየቀነሱ ነው ቼልሲ ላይ። ግን የቼልሲ excitement እነዛ የማጥቃት ተጫዋቾች ያገኙት ክፍት ቦታም የለም። ጭራሽ የነዛ ክፍት ቦታዎች የሉ። ስለዚህ ነገሩ የፍልስፍና ነው ወይ? እኔ ደግሞ የሚመሳሰልብኝ ከሌስተር ጋር ነው። የሌስተር ሲቲ አሰልጣኝ አልነበረም ባለፈው የውድድር ዘመን? ሌስተር በነቫርዲ ምክንያት የታወቀ የመልሶ ማጥቃትን የሚጠቀም ቡድን የነበረው። ሻምፒዮን ሲሆን ሳይቀር 2015-16 የውድድር ዘመን 44% በአማካይ ኳስ የያዘ ቡድን ነው። ግን ከዛ በኋላ ክሎድ ፑኤልም ቢመጡ፣ ብሬንዳን ሮጀርስም ኃላፊነቱን ቢረከቡ፣ ሌሎችም አሰልጣኞች ሲፈራረቁ በተለይ ቫርዲን ማዕከል ያደረገ ስለሆነ የሌስተር ሲቲ ማጥቃት ሁሌም ቀጥተኛ ነው የነበረው። ሁሌም የፈጣን ሽግግር ማጥቃት ነው የነበረው። ማሬስካ ቶሎ ከዛ ልማድ ከዛ habit አታስወጫቸውም ተጫዋቾቹ እና መጀመሪያ አካባቢ እስከ ታህሳስ ባለው ጊዜ ሌስተር ብዙ ነጥብ ሲሰበስብ ተመሳሳይ ቅሬታ ነበረው። የጓርዲዮላ ተማሪ ነው። ጓርዲዮላ ደግሞ የ possession እግር ኳስ የሚወድ ነው። Direct ማጥቃት የለው ማለት አይደለም፣ እሱ ስህተት ይሆናል። ግን በአብዛኛው ሰው የሚያስበው ስለ ጓርዲዮላ ስለ possession፣ ስለ control ነው። ቡድኔ control አያደርግም እያለ ቅር መሰኘት ጀመረ እና ድንገት የሌስተር ሲቲ የ possession average ከፍ እያለ መጣ እና ባለፈው የውድድር ዘመን ከኬረን ማኬና ኤፕስዊች ቀጥሎ ከፍተኛ የኳስ ቁጥጥር ስታቲስቲክስ ያስመዘገበው ሌስተር ነው። ግን ልክ ኳሱን master ማድረግ ሲጀምር፣ ቡድኑ ብዙ ኳስ መቆጣጠር ሲጀምር ደጋፊው መጮህ ጀመረ። ምክንያቱም እነዛ ማጥቃቶች ቼልሲ ላይ መጀመሪያ አካባቢ እናያቸው የነበሩትን፣ ባለፈው ዓመት ሌስተር ላይ ይታዩ የነበሩትን ፈጣን ማጥቃቶች ቡድኑ ማጣት ጀመረ። በጣም control እንደሆነ horizontal የአግድሞሽ የጎንዮሽ ፓሶች ምናምን በዙት እና ደጋፊው ስቴዲየም ውስጥ ድምጽ ማሰማት ጀመረ፣ ቅሬታ ማሰማት ጀመረ። Style ኡንም አልወደዱትም። አሁን እንደዛ ነው ወይስ አንዳንዴ የባላጋራ ቡድን በቃ እንካ ኳሱን የምታደርገው ነው ያለው ብሎ በዘጠኝ ተጫዋች ሊከላከል ይችላል ወይስ እሱ ነው? የትኛውን የሚቀድመው እርግጠኛ መሆን አይቻልም። ግን ቼልሲ የበለጠ ኳስ መያዝ ከጀመረ በኋላ እንዲህ አይነት ችግር ገጥሞታል። የተጋጣሚ ቡድን ለቼልሲ ሁለቱ የክንፍ ተጫዋቾች፣ ለምሳሌ ሳንቾ እንደመጣ መጀመሪያ የሚያገኛቸው space ኦች አሁን የሉ። እሱን በሁለት ተጫዋች double down፣ በግራ በኩል እሱ ነው የሚጫወተው፣ በቀኝ በኩል ኔቶን ወይም ማድዌኬን double down ታደርጊያለሽ። በቀደም ብራይተን እንዳደረገው፣ ባለፈው ኤቨርተን እንዳደረገው፣ ባለፈው ክሪስታል ፓላስ እንዳደረገው በአምስት ተጫዋች ትጫወቻለሽ። Space የሚባል ነገር የለም እና ደግሞ ሁለቱ የቀኝና የግራ ክንፍ ተጫዋቾች ወደ መስመር አይወጡም። የበቀደሙ ጨዋታ ላይ በተለይ ንጹህ መስመር ተከላካዮችም አይደሉም። ለምሳሌ አንደኛው wing back የነበረው በቼልሲ በብራይተን በኩል ያኩባ ሚንቴ ነው። ጠንካራ ሰራተኛ ነው፣ ታታሪ ነው። ነገር ግን እሱን ልክ ከሶስቱ የመሀል ተከላካዮች ጋርና ከሌላኛው wing back ጋር ሳጥናቸው ውስጥ ተከማችተው አምስት ሆኖ ሲከላከሉ አንዱ ክፍት ቦታ የምትፈጥሪበት መንገድ dribble ማድረግ ነው። ግን በጣም narrow ሆኖ ተጠጋግተው ነው የሚጫወቱት እና አንድ ሙከራ 70% ኳስ ይዞ አንድም ኢላማውን የጠበቀ የጎል ሙከራ ሳያደርግ ወጣ። ከዛ በፊት ከአንድ ሳምንት አስቀድሞም ይሄንኑ ባላጋራ ገጥሞ ተመሳሳይ ተጫዋቾች በተመሳሳይ መንገድ ተጫውቶ አንድም ኢላማውን የጠበቀ ሙከራ ሳያደርግ ወጣ። አንድ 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 ሙከራ ልበሉ፣ ግን ያ ሙከራ ፓልመር cross ነው እንጂ ያደረገው ወደ ጎል አይደለም የመታው። ጎሉ ሲቆጠር ማለት ነው። የቫርብሩገን የተሳሳተበት አጋጣሚ cross ነው ያደረገው፣ ግን on target ተብሎ ነው የተመዘገበው። በ180 ደቂቃ አንድ on target እንበለው። ግን እኔ ሁሌ ማነሳው ደግሞ ምን ያለው መሰለሽ፣ ይህንን ያህል ገንዘብ ከወጣ ለምንድን ነው spine ኑ ደህና ያልሆነው? ያስገርመኛል በጣም። ደህና ግብ ጠባቂ፣ ደህና የመሀል ተከላካይ ከላቪያ በስተቀር ሌላ ደግሞ ደህና አማራጭ እና ደህና አጥቂ ከፓልመር ጋር የሚጫወት ወይም ፓልመርን የሚያስቀምጥ ወይ ከፓልመር ጋር ለቦታ የሚፎካከር ሌላ 9 ቁጥር። አሁን ይሄ spine የሚባለው የአከርካሪ የጀርባ አጥንት መሀል ለመሀል ግብ ጠባቂ፣ የመሀል ተከላካይ፣ አማካይ፣ አጥቂ ቀጥታ የቡድን spine የሚሰ ሌላው periphery ነው። ይሄ ነው core ኡ። እዚህ ላይ ነው ቼልሲ በደንብ invest ያላደረገው። ይህን ያህል invest አላደረገም አይደለም፣ ገንዘቡ ብዙ ነው፣ ግን ብዙ ስንጥቃቶች አሉበት። አሁን የቼልሲ ደጋፊዎች December አካባቢ "We have got our Chelsea back፣ የእኛን ቼልሲን መልሰን አገኘነው" እያሉ ይዘምሩ ነበር። በቀደም ከብራይተን ጋር "We want our Chelsea back" ሲሉ ነበር። አልተመለሰም ቼልሲ እና ይሄ ለዚህ ነው ሰዎቹን በተመለከተ ጥያቄ የሚያስነሳው። እንዲያውም አሁን ሰላማዊ ሰልፍ ይደረጋል፣ ሰላማዊ ሰልፍ ማድረግ አለብን የቼልሲ ሰዎች ላይ የሚል ቅሬታ አለ። እኛ ራሱ ብዙ ስናደንቅ ነበር የቼልሲን ቡድን ግንባታን በተመለከተ፣ እኛ የሆነው የተሳሳት ነው። ግን ተመልሰሽ ስታዩ ደግሞ አንድ መረዳት ያለብን የጉዳቶቹ መጠን አሰልጣኙ ሊቆጣጠረው የሚችል አይደለም። ግን ደግሞ የአሰልጣኙን የውሳኔ ችግሮች ታያለሽ። ለምሳሌ በእኔ አስተያየት በተለይ የፕሪሚየር ሊጉ መሪ ሊሆኑ ይችሉ ነበር ያን ኤቨርተንን ሲገጥሙ ምሽት ሊቨርፑል ከቶተንሃም ጋር ከመጫወቱ በፊት ሊቨርፑል አንድ ጨዋታ ተስተካካይ ጨዋታ እየነበረውም ቢሆን ባለቀ ሰዓት የዦዋ ፌሊክስን creativity የሚፈልግ ሆኖ አንድም ተጫዋች ሳይለውጥ 90 ደቂቃው አለቀ እና አሰልጣኙ የ management፣ የጨዋታ management ወይ ተጫዋች ቀይሮ የማስገባት የምን የምን ችግር አለበት። ነገሩን ግን የበለጠ የከፋ ያደረገው ደግሞ ቡድኑን እስካሁን ድረስ የተሸከመው ፓልመር ብቃቱ ወርዷል። ያለፈው የውድድር ዘመን የፕሪሚየር ሊግ የዓመቱ ወጣት ኮከብ ተጫዋች ነበር። በ34 ጨዋታ 33 ጎሎች ላይ ተሳትፏል። 22 ጎሎችና 11 assist ኦች። ግን አሁን ባለፉት 11 ጨዋታዎች 3 ጎልና አንድም assist የለውም። በ11 ጨዋታ 3 ጎል እና 0 assist ነው ያለው። 0 assist ነው ያለው። እኔ ድካም ነው ለማለት ይቸግረኛል። ምክንያቱም ፓልመር አንድ የተለየ ሌሎች የፕሪሚየር ሊግ ተጫዋቾች የሌላቸው ቅንጦት አለው። አሁን በሁለተኛው የውድድር ዘመን አጋማሽ በኮንፈረንስ ሊግ ላይ ተመዝግቧል። ግን ከዛ በፊት የመጀመሪያው የውድድር ዘመን አጋማሽ ላይ በአንዱም የኮንፈረንስ ሊግ ጨዋታ አልተጫወተም፣ በአንዱም የሊግ ካፕ ጨዋታ አልተጫወተም። በሳምንት አንድ ጨዋታ ብቻ እያደረገ ነው የቆየው። ስለዚህ እረፍት በየጨዋታዎች መሀል ያገኝ ነበር። ከሌሎች ተጫዋቾች የሚለየው ሳላ ይሄ እድል የለውም፣ ሳካ ይሄ እድል የለውም፣ ወይም ሀላንድ ይሄ እድል የለውም። ሌሎች ተጫዋቾች እንዲህ አይነት እድል የላቸውም። በተለይ በአውሮፓ ውድድሮች የሚሳተፉ ክለቦች ውስጥ የሚገኙ ተጫዋቾች። ግን አንድ የሚገባኝ አሁን ከፕሪምየር ሊግ አደገኛ ተጫዋቾች መካከል አንዱ መሆኑ ስለታወቀ የባላጋራ ቡድን ተጫዋቾች እና አሰልጣኞች የበለጠ ፓልመርን ማቆምን ግባቸው እያደረጉ ወደ ሜዳ መግባት ጀምረዋል። Man mark ማድረግ ወይ double mark ማድረግ እንዲህ አይነት ነገር እየበዛ መጥቷል። ግን ደግሞ ሰሞኑን ብዙ የማይመቸው ቦታም ላይ ሲጫወት ነበር። ሀሰተኛ 9 ቁጥር ሆኖ ሲጫወት ነበር። እኔ ራሱ ጃክሰን አባካኝ ስለነበር በዚህ የቼልሲ የሰሞኑ ውጤት ማጣት ውስጥ እሱ ራሱ የሳታቸው የማይታመኑ የጎል እድሎች ስለነበሩ እንደው ትልቅ ጉድለት ነው ማለት ትክክል ላይመስል ይችላል። ግን ለፓልመር በጣም አስፈላጊ አጋር ነው ጃክሰን የማይቆም ሩጫ ነው የሚያደርገው ከነ ድክመቶቹ ማለት ነው። ተጫዋች ወይ ደካማ ጎኖች አሉት፣ ደግሞ የሚበረታባቸው ጥንካሬዎች ደግሞ አሉት። Movement ኡ በጣም ከፍተኛ ነበር። ስለዚህ አንዳንዴ drop ያደርጋል፣ ወደ ኋላ ይገባል ማለት ፓልመር pocket ኦች ያገኛል ማለት ነው። አሁን ያ movement ም የለም። ከተጎዳ በኋላም ከመጎዳቱ በፊትም ከጉዳት ጋር እየተጫወተም ስለነበር ያ movement አልነበርም። በቀደም ደግሞ በደንብ አየነው። በተለይ እሱ ከተጎዳ በኋላ ያ movement ጭራሽ ከፊት የለም። ክሪስቶፈር ንኩንኩ እንዲህ አይነት ተጫዋች ስላልሆነ የመጀመሪያ አጋማሽ ላይ ወደ ቀኝ አውጥቶ ነበር። ገና የመጀመሪያው ሰከንድ ላይ ማየት ይቻል ነበር ወደ ክንፍ ወጥቶ መጫወት እንደጀመረ። የጎል እድሎች ይፈጥራል። ይህ በዚህ ጊዜ ከ December 4 በኋላ አንድም assist ያላደረገው ከ December 4 በኋላ ነው። ለመጨረሻ ጊዜ December 1 ከቦርንመዝ ጋር 2-2 በተለያዩበት ጨዋታ ነው assist ያደረገው። አሁን ከ2 ወር በላይ ሆኖታል። ከዛ በኋላ ግን 32 ትልልቅ የጎል እድሎች ፈጥሯል። በአምስቱ የአውሮፓ ሊጎች 32 እድሎች። የእሱን ያህል ብዙ የጎል እድል የፈጠረ ተጫዋች የለም። ግን በአይን ማየት ይቻላል። Eye test አለ፣ statistical ነገሮች አሉ። ግን በአይንሽ የምታየው ነገር ፓልመር እንደ ድሮ አይደለም። በቀደም እንዲያውም ሲነጫነጭ ሁሉ በቃ በጣም እንደተከፋ ያስታውቅ ነበር። የሆነ አይ ጉዳዩ የእሱ ብቻ አይደለም፣ ሁላችንም እኮ ነው ቅር ያለን ምናምን ሲል ነበር አሰልጣኝ። ሁላችንም ተከፍተናል የሚል አስተያየት ሰጥቷል። ግን ቅድም ያነሳሁት የ stylistic shift ሰለባስ ቢሆን፣ ለምሳሌ ቼልሲ በመጀመሪያዎቹ 16 ጨዋታዎች ፓልመር ብቻ ከፈጣን ሽግግር በኋላ የ fast break ማጥቃት የሚሏቸው ከነሱ በኋላ ብቻ ስምንት የጎል ሙከራዎች አድርጎ ነበር። ከዚያ በኋላ ባሉት ጨዋታዎች አንድ ብቻ ነው ያደረገው። ምክንያቱም ቼልሲ ልክ የመጀመሪያ ውድድር ዘመን አጋማሽ አይነት transition የለው። በአሰልጣኙ ምርጫ ነው ወይስ የባላጋራ ቡድን ያንን እየከለከለው ነው አላቅም። ግን የባላጋራ ቡድን ያንን ቢያደርግም መፍትሄ መፈለግ የአሰልጣኙ ስራ ይሆናል ማለት ነው። እና ድንገት ከአስቶን ቪላ ጋር ሲጫወት ነገ ማያሸንፍ ከሆነ ካለፈው የውድድር ዘመን ያልተሻለ season ሊያሳልፍ ነው ማለት ነው። አሁን ባለው rate ስንት ነጥብ መሰለሽ ይዞ የሚጨርሰው? 65 ነጥብ ነው ይዞ የሚጨርሰው። አምና ፖቼቲኖ 63 ነጥብ ሰብስቦ ነበር። አሁን ባለው ሁኔታ ከቀጠለ ነው እሱንም 65 ላይ የሚደርሰው፣ የ25 ጨዋታ average ወስደን ማለት ነው። ሊከፋ ይችላል። ከዛ በሁሉም ውድድሮች ያለው winning rate ደግሞ የፖቼቲኖ ይሻላል በ percent፣ 46% ነው የማሬስካ፣ የፖቼቲኖ 51% ነው የነበረው። አዎ፣ ምክንያቱም የ FA Cup semi final ደርሷል፣ League Cup final ደርሷል። ይሄኛው የ FA Cup በጊዜ ነው የወጣው፣ League Cup በጊዜ ነው የወጣው። ከፖቼቲኖ ያልተሻለ season ሊሆን ነው ማለት ነው። ፖቼቲኖ እኮ ከ December በኋላ ከሲቲና ከአርሰናል ቀጥሎ ብዙ ነጥብ የሰበሰበው አሰልጣኝ ነበር። ከመጨረሻዎቹ 17 ጨዋታዎች 12ቱን አሸንፏል። የማሬስካ ሁሉንም competition ከግምት ከወሰድን ከፖቼቲኖ ያንሳል። ፕሪሚየር ሊግን ብቻ ከወሰድን አሁን ባለው rate ከቀጠለ ነው በ2 ነጥብ እንኳ የሚሻለው። ስለዚህ ብዙ upgrade ላይሆን ነው ማለት ነው። ከአንድ ፖቼቲኖን የማባረርንም logic ላይገባን ነው ማለት ነው። እና እነዚህ ሁሉ ጥያቄዎች አሉ። ቼልሲ ነገ ከቪላ ጋር ከባድ ጨዋታ ይጠብቀዋል።
አዎ፣ ነገ ምሽት ከሚደረጉ ተጠባቂ ጨዋታዎች መካከል አንዱ ነው።